የማንቂያ ደወል ልዩ ዝግጅት ያልነቃውን እያነቃ የነቃውን በቤቱ እያጸና ጉዞውን እየቀጠለ ያለውን ይህንን መንፈሳዊ መልእክት የምትከታተሉ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን በሰላም በድጋሚ ወደ ስቱዲዮአችን መጣህ። ክርስቲያን ንብ እንጂ ዝንብ አይደለም። በሰማይ አይደለም መጥፎ ማድረግ ጥሩ ማድረግም አይቻልም። በሰማይ የጥሩ ስራ ውጤት ነው ያለውና ማንኛውም ነገር ለማድረግ እድሉም ሰዓቱም ጊዜውም አሁን ነው። ዘመን ሳይቀድመን ዘመንን ልንቀድመው ያስፈልጋል። ሁላችንም ያለነው ይቺን ዓመት ተዋት ተብለን ነው። አትቁረጧት ተብለን ነው። የከእንደገና እድል ነው የተሰጠን። መሽቶ ሲነጋ የከእንደገና እድል ነው ለሰው ልጆች የተሰጠው እና የቀሩትን ኃጢአቶች እንድንፈጽም ሳይሆን በቀረን በተሰጠን ቀን የሰራነውን ኃጢአት ተናዘን ንስሐ እንድንገባ ነው ለሁላችንም የተሰጠን እና አንተ እየደወልክ ነውና በርካታ መጽሐፍቶችህን እያየው ነበር። አንዱ ግን በጣም የሚገርም ነው። ስለ 666 የጻፍከው ልጁን የሚወድ ሁሉ ይላል ከላይ። መቼም ልጅ ወልዶ ዘርቶ መቃም ወልዶ መሳም መልካም ነው እና በልጁ መደሰት የማይፈልግ ማንም ሰው የለምና ልጁን የሚወድ ኢትዮጵያዊ ሁሉ ይህንን ማንበብ እንዳለበት፣ ስለ ኢትዮጵያውያን ልጆችም የሚጨነቅ ራሱንም ማትረፍ የሚፈልግ ሁሉ የሚያነበው መጽሐፍ ነው ብለሃል። ስድስት ስድስት ሶስት ስድስቶች አሉ። በአጭሩ 666 እስቲ ምንድን ነው አጠር አድርገህ?
አሁን እንግዲህ በዮሐንስ ራእይ ምዕራፍ 13 ላይ ዮሐንስ በራእይ በወቅቱ እንግዲህ እንደምታውቀው በሽምግልና እድሜው ነበረ የነበረው። ይህ ታላቅ የሃይማኖት አባት በመጨረሻዎቹ እድሜ ላይ ብዙ ተአምር ብዙ ድንቆችን በወቅቱ እያሳየ ሲቸገሩ እንዲህ አይነትን አዛውንት ከምንገለው ከምናጠፋው ብለው ፍጥሞ ደሴት ላይ ለስራ በተቀመጠበት ሰዓት ሰማይ መስኮት ተከፍቶለት እንደምታውቀው ቪዲዮ ነው የተመለከተው። ቪዲዮ ማለት አሁን ላይ ልክ በቴሌቪዥን እንደምናየው ነው ያ የነበረው ራእዩ እሱ ነው። ሲያየው ግን በመጨረሻው ዘመን ስለሆነ የሚያየውን ነገር አያውቀውም ስላልነበረበት። አውሮፕላን ያያል፣ ጀት ያያል፣ የጦር መሳሪያ ያያል፣ አቶሚክ ቦምብ ሲተኮሱላ ያያል፣ ተወርዋሪ አለት ሲወድቁላ ያያል። በወቅቱ የሚያውቀው ለምሳሌ ጅራታማ ኮከብ ሁሉ እዛ ላይ ተቀምጧል። የሚያየው ነገር ለምሳሌ እንደ አንበጣ አድርጎ የአንደኛና ሁለተኛ ዓለም ጦርነትን አይተዋል። ሄደህ ምዕራፍ 12 ላይ ስታይ የፊተኛው ወዮ አልፏል፣ ሁለተኛው ወዮ ደግሞ ይመጣል። የመጀመሪያው ዓለም ጦርነት አልፏል አለ። ሁለተኛው ዓለም ጦርነት እንደገና አየው አለ። እዛ ላይ አንድ አንበጣ ይመስላል የሚያየውን ነገር። የሰውን ፊት አላቸው ይላል። አውሮፕላኑን አይቶታል። የሰው ሰው ደግሞ አውሮፕላኑ ፊት ላይ ተቀምጦ ሰው ሲተኩስ ደግሞ አይቷል። ከኋላ ልክ እንደ አንበጣ ጥዝዝ እንደሚለው ጩኸት አይነት ደግሞ የሞተሩን ጩኸት ሁሉ አይቷል እና አውሮፕላኑን ራሱ አይቷል። ሁሉን ነገር እያየ ነው የጻፈው። ስለዚህ በዛ ዘመን የጻፈውን ነገር ካየ በኋላ በመጀመሪያው መቶ ክፍለ ዘመኖች ላይ ጌታችን ኢየሱስ ክርስቶስ ምድር ላይ በነበረበት ሰዓት የነበሩትን የዓለምን በአንድ ጠቅልሎ የመግዣው ስርዓት the old world order ነው የሚባለው። የአሮጌው የዓለም ስርዓት ነበር የሚባለው። በአሮጌው የዓለም ስርዓት እነ ታላቁ እስክንድርም ጌታችን ኢየሱስ ክርስቶስ ከመወለዱ ከ300 ዓመት በፊት የነበረ ዓለምን እየገዛበት የነበረው በጎራዴ ዓለምን ጠቅልሎ የገዙበት ገዝተውም ለመናፍስቱ ያስመልኩ የነበረበት ጊዜ ነበረ። እስከ ጌታችን ምጽአት መምጣት ድረስ ያ ዓለምን በአንድ ጠቅሎ የመግዣው ስርዓት እንደምታውቀው ከነ ኢትዮጵያዊ ዘር ሐረግ ከነበረባቸው ተብሎ ከሚታወቁት ናምሩድ ስልጣንን ካለማመደ በኋላ ዓለም መግዛትን ከዛ ገዝቶም መናፍስቶችን ማስመለክ፣ ያ ደግሞ በመንግስት ደረጃ ሲመጣ የባቢሎን ስርወ መንግስት ነበር አይደል? በአንድ መንግስት ይጠቀልሉና በባቢሎን ናቡከደነጾር ላሰራው ምስል ስገዱ ብሎ ሰለስቱ ደቂቅን የቅዱስ ገብርኤል ንግስ ሲከበር የምናከብረው አንዱ ትልቁ ነገር እዛ ጋር ነው የምናየው አይደል? ይሄ ሁሉ ተአምር ተፈጥሮባቸው ለአንድ መንግስት ሰሚት ማድረግ ዓለማትን ያ መንግስት ሰዎች ናቸው። በእነሱ ላይ መናፍስቶች ይቀመጡና ዘና ብለው እንዲገዙ። ለምንድነው መናፍስቶች ዘና ብለው የሚገዙት? ምድር ላይ እንደኔና እንዳንተ ስጋ ስለሌላቸው በ gravity በስበት ህግ መተዳደር ስለማይችሉ የእኛን ስጋ ተጠቅመው የ gravity ውን ህግ ጠብቀው አንድም በሰው ካልሆነ በጣዖታት፣ ጣዖታት ይመቿቸዋል። ለምንድነው ለመናፍስቶች ጣዖት የሚመቻቸው? የ gravity ውን ህግ ይጠብቅላቸዋል። መሬት ይነክሳሉ፣ መሬት ይረግጣሉ። ግን ሰው ቢሆን አንዳንዴ ሀሳቡን ይቀይራል። ጣዖታት አይቀይሩ። ተተክለው በእነሱ ሆነው ለመመለክ የ gravity ህግን ተተዳድረው ለመኖር እነዚህ ሁለት ነገሮች ይጠቀማሉ። ስለዚህ የሰው ልጅ ደግሞ አእምሮ ስላለው አንዴ ለእግዚአብሔር አንዴ እያለ ስለሚያስቸግራቸው እየተቸገሩም ቢሆን 5500 ዘመንን መንግስት እየጠቀለሉ ገዙ። ያ the old world order የሚባለው አዲሱ አሮጌው የዓለም ስርዓት ነው። ከዛ አዲሱ የዓለም ስርዓት ደግሞ ጌታችን ከመጣ በኋላ አባታችን ሆይ ብላችሁ ጸልዩ ብሎ እንኳ ሲያስተምር በሰማያት የምትኖር ስምህ ይቀደሳል፣ መንግስትህ ትምጣ። እንግዲህ አንድምታ ስላለው አንተ መተንተን ትችላለህ። አንዱ መንግስት ትምጣ የክርስቶስ reign፣ የክርስቶስ ስርወ መንግስት ከሐዋርያት ጀምሮ ከ120 ቤተሰቡ እስከ ሰማዕታት ዘመን ጀምሮ የክርስቶስ መንግስት በዓለም ላይ ታወጀ። ስለዚህ ዓለም ላይ ኢትዮጵያም ካወጁት መካከል አንዷ ናት። በአራተኛው ክፍለ ዘመን በይፋ አይደል? በፊትም ነበረች ክርስትና፣ ግን በይፋ በመንግስት ደረጃ ተዋቅሮ ኢትዮጵያም በተለይ ከኢትዮጵያ እኩል ደግሞ እነ አርመኒያም ጭምር አይደል? በምናውቀው ደረጃ መንግስት በይፋ አድርገው ክርስትና በዓለም ላይ መሰበክ ጀመረ። በምን ያህል ዓመት? 2000 ለሚጠጉ ዓመት። ከዛ መጨረሻ ዘመን ላይ ምን ይሆናል? የዚህ የአውሬው መንግስት እንደምታውቀው ልክ ቅድስት ሥላሴን በአምሳልነት አብ፣ ወልድ፣ መንፈስ ቅዱስ እንደሚወከለው የመጨረሻውን እነሱ የአውሬውን፣ የዘንዶውን እና ሐሰተኛው መሲህ እነዚህ ሶስቱ እንደ አንድ መንግስት ሊመለኩ አውሬው በዘንዶ፣ የዘንዶ የአውሬ በተብሎ ያው ስርዓቱን ስለምናውቅ ነው እሱ ላይ ተብሎ የመጨረሻው ሐሳዊ መሲህ ኢየሩሳሌም ልክ ጌታችን ኢየሱስ ክርስቶስን እንደተቀበለችው መጨረሻው ዘመን ላይ እውነተኛው መሲህ አገኘን ብለው እነሱ ሲሉ ሐሰተኛው መሲህ በእኛ ደግሞ የሚገለጥበት ጊዜ ማለት ነው። የጥፋት ርኩሰት ልጅ በመቅደስ ቁጭ ብሎ የሚመለክበት ጊዜ፣ እነዚህ ሰባቱ የመከራ ዓመታት የሚባሉት እነሱ የሚመጡበትን ዋዜማ ላይ ነው አሁን ያለነው። ስለዚህ ያ the new world order፣ አዲሱ የዓለም ስርዓት ተብሎ የአሮጌው የዓለም ስርዓትን በአዲሱ የዓለም ስርዓት ለመተካት እየሰሩ ያሉበት system እንደ ድሮ በጦርና በጋሻ አይደለም። የመጨረሻው ዘመን በምንድን system ነው አለ? በቁጥር። ያም ቁጥር ምን ይባላል? 666 በሚባል የቁጥር system ዓለምን ያደርጉታል። ቁጥር system ኡ ግልጽ እኮ ነው። ዲጂታል ዓለም ማለት በዲጂታል ዓለም ገንዘቡ ዲጂታል ነው። ኮምፒውተሩ ዲጂታል ነው። ሞባይሉ ዲጂታል ነው። System ኡ ወደ ዲጂታል ነው የቀየሩት። በጠቅላላ ሄደው በቁጥር system አድርገው ዓለምን ምን ያደርጉታል? በ old order የዓለም ስርዓት፣ በአሮጌው የዓለም ስርዓት ግን ጦርና ጎራዴ ነው። አስገድደው በጦርና ጎራዴ አስፈራርተው ያሰግዱ ነበር ለጣዖታት። ሰው አሁን እንደዛ ስለማይታዘዝ፣ እውቀቱ ስላለው፣ ምርምሩ ስላለው ምን ችግር አለው? በቁጥር system አድርገን እንቆልፈዋለን።
ዮሐንስ ራእይ ምዕራፍ 13 ቁጥር 17 ላይ የአውሬውም የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። በዚህ ጥበብ አለ። አእምሮ ያለው የአውሬውን ቁጥር ያውቃል፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው።
ከሰው ወገን ነው ሐሰተኛው መሲህ የሚወለደው።
አዎ፣ ሰውን እግዚአብሔር በስድስተኛው ቀን የፈጠረው፣ በስድስተኛው ቀን ነው ያዳነው።
የፈጠረው።
ስለዚህ ሰው ነው።
ሰው ነው።
ከዛ ውጪ የጥፋት ኃይል ነው። በዓለም ላይም ከፍተኛ ጥፋቶች ቅድም እንዳልከው ኖህ የ600 ዓመት ሲሆን ነው ዓለም በኃጢአት ወድቃ በአስረሽ ምቺው ጉዞ የጠፋችው። ኖህ የ600 ዓመት ሰው ነበረ። ከፍተኛ ከባድ ከባድ ጥፋቶች የተደረገባቸው ናቸው። 600 ትወስዳለህ። ቅድም የገለጽከው ደግሞ በትንቢተ ዳንኤል ምዕራፍ 3 ላይ በሱሳ አውራጃ በዱረ ሜዳ ላይ ናቡከደነጾር ከወርቅ ከእንቁ ያሰራው ጣዖት አለ እና እሱ ደግሞ ቁመቱ 6 ነው። ቁመቱ 60 ክንድ ነው፣ ወርዱ 6 ክንድ ነው። ስለዚህ እዛ ጋር 600 አለ፣ እዚህ ጋር ደግሞ 66 አለ እና ከፍተኛ ጥፋቶች የሚደረጉበት ነው።
አሁን የምናየው አጠቃላይ ዋዜማው ነው። ዋዜማው ነው ማለት የአውሬው የዚህ ዘንዶ የተባለው፣ የዚህ ሐሰተኛ መሲህ የተባለው already አውሬውም ለዚህ ስልጣን ሰጠው ነው የሚለው። ልክ ምንድነው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ብለን እኛ ቅድስት ሥላሴን በአንድነትና በሶስትነት እንደምናየውና እንደምናመልከው እነሱም ያንን በዛ መንፈስ ደረጃ ላይ መገለጥ ነው አሁን ዝግጅቱ። ስለዚህ ዋነኛው ነገር ስልጣን ሰጠው ማለት የመጨረሻው ዘመን ከእስራት የግድ መፈታት አለበት። ምክንያቱም ምንድን ነው? እግዚአብሔር አምላካችን እውነት አምላክ መሆኑ እንዲታወቅ አውሬው የመጨረሻ ጨካኝ አጋንንት መሆኑ መታወቅ መቻል አለበት። የእግዚአብሔር እውነተኝነት ዓለም ምስክር እንዲሆን፣ ፀሐይ ምስክር እንድትሆን፣ ደመና ምስክር እንዲሆን፣ ዛፎች እንዲመሰክሩ የአጋንንቱ ዓለም የመጨረሻ የክፋት ጥግ መታየት አለበት።
አይደል? እግዚአብሔርን የሚያመልኩ ሰዎች እውነትም እግዚአብሔርን እንደሚያመልኩት እንደሚታወቅበት ልኩ እንዲመጣ አውሬውን ማምለክ የፈለጉም ነፃነት ሊሰጣቸው ይገባል የሚል እግዚአብሔር እንዳይከሰስ በመጨረሻው ዘመን እንደምታውቀው መፈቀድ አለበት፣ ከእስራት መፈተት አለበት። ጥቂት ነው ግን የሚሰጠው። ለምን? የተሰጠውን ጊዜ ጥቂት መሆኑን አውቆ ሰይጣን በቁጣ ነው የሚለው ያለውን ኃይል፣ ገንዘብ፣ እውቀት፣ ሳይንቲስቶች ምኖች ሁሉ እያሰለጠን አሁን ዋዜማ ላይ ነው። ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ልክ ዮሐንስ መጥምቁ ዮሐንስ መንገዱን ያጠራ እንደነበረው ነው አሁን ሚዲያው በጠቅላላ እያጠሩለት ያሉት፣ እየሰሩለት ያሉት። ሁሉም ጉዞ ወደዛ ነው። ለ7 ዓመት ነው። 3 ዓመት ተኩል፣ 3 ዓመት ያው የቁጣ ዘመናት ሶስቱ አሉ። የእግዚአብሔር ቁጣ የሚገለጥበት፣ እንደገና ደግሞ የመከራ ጊዜ የሚባል አለ፣ ክርስቲያኖች የሚፈተኑበት። ለዛ እኮ ነው አሁን የምናየው ነገር ሁሉ ማለት በሙሽሮችም ተመስሎ ክርስቲያኖች ናቸው ሁሉ። ግማሹ ክርስቲያን night club ነው ያለው፣ እኔ አምስት ቆነጃጅቶች የተባሉት ማለት ነው። ግማሹ night club ይጠጣል፣ ይጨፍራል። ግማሹ ደግሞ ያስቀድሳል፣ ቆሞ እየተጋ የክርስቶስን ምጽአት ምን ያደርጋል? ይጠባበቃል። የትኛው ታዲያ ነው ወደ መከራው ዓመት ላይ የትኛው ነው? አየህ፣ ይሄ መከራ ዓመት የሚባለው ይሄ ሁሉ ውስጥ የሚካተት ነገር ነው ማለት ነው። ስለዚህ ይሄንን መሰረት አድርጎ መጽሐፍ ቅዱስም እንደሚለው የጥፋት እርኩሰት ልጅ abomination domination የሚባለው ማለት ነው በመቅደስ በቆመ ሰዓት አንባቢው ምን ያደርጋል? ያስተውል።
ያስተውል።
የዛን ጊዜ በቃ የመጨረሻው ጊዜ መቃረቡ ማወቅ አለብን። ሶስተኛ ዙር የቤተ ሰሎሞን ቤተ መቅደስን ለማቆም ዝግጅት አድርገዋል። ለምን? በትንቢት ጌታችን ኢየሱስ ክርስቶስ ገብቶ ለምሳሌ የሰሎሞንን ቤተ መቅደስ የአባቴን መቅደስ መሸቀጫ አድርጋችሁ ብሎ እንዳደረገው ያደርጋል ትንቢቱ እንዲፈጸም ብለው ስለሚያስቡ ሶስተኛ ቤተ መቅደስ መሰራት አለበት። ለምን? ያለዛ ትንቢቱ አይፈጸምም፣ በፊት የተነገረው ትንቢት። ምክንያቱም ጌታችን ኢየሱስ ክርስቶስን በዛ ስላልተቀበሉት። ያ እንዲሆን ይሄ ሐሰተኛ መሲህ እውነተኛው መሲህ አይደለም። በነገር ላይ እኔ ቅዱስ ቁርአን ላይም ያው ሁሉንም እምነት አጥንቻለሁ። ለዚህ ለመጨረሻ ዘመን ትንቢት ብዬ ሳጠና ነው የኖርኩት። በቅዱስ ቁርአን ላይም ጭምር አለ። እነሱ አልመሲህ ኢሳ ነው የሚሉት። አልመሲህ ኢሳ አዳጃል የሚባለውን ባለ አንድ አይነ አውሬ የሚሉትን ሊወጋ የመጨረሻው ጊዜ እንደሚነሳ ብለው በቅዱስ ቁርአን ላይ ተጽፏል። ኢሳ ይመጣል ይላሉ። ጌታችን ኢየሱስ ክርስቶስ እንደሚመጣ እንደሚቀጣው ሁሉ እዛ ላይ ከዛ በኋላ ለዘላለም ለረጅም ጊዜ ሰላም እንደሚሆንም በቅዱስ ቁርአን ላይ ተጽፏል። የ1000 ዘመኑን ዓመታት ሰላምን ማለት ነው። በዛ ላይ ሁሉ ተጽፏል። እና በሚገርም ሁኔታ ይሄ ሐሰተኛ መሲህ ባለ አንድ አይን ይለዋል። ለምሳሌ እነሱ በአንድ አይን አድርገው ነው የሚወስዱት። ይሄ እነሱ በአንድ አይን አይተህ እንደሆነ በፒራሚድ ላይ ያደርጉትና አንድ አይን all seeing eye ነው የሚሉት። ሁሉንም ዓለም ላይ የሚቆጣጠር አንድ አይን፣ በአንድ አይን ዓለምን እናስመልካለን፣ እንቆጣጠራለን። በአውሬው ቁጥር ላይ የማይሰግድ፣ የአውሬውን ቁጥር 666 ማህተቡን ያልተመታ፣ microchip ኡን በ666 ኮድ ያልተቆለፈለት፣ እነሱ የሚቆጥሩት በ66 ኮድ ነው። 666 ይሉና ኮዱን ከዛ በኋላ የፈለጉትን country code አዘጋጅተዋል። ለምሳሌ አሁን 666 ከተባለ በኋላ country code ኢትዮጵያ አትገባም። የዛን ጊዜ እኛ እርግጠኞች ስለሆነ ነው። ምክንያቱም እግዚአብሔር እንደ nation አውሬው ዓለም አሜሪካዎቹንና እስራኤሎችን ይዞ የሚሰራ ከሆነ እንደ nation ደግሞ እግዚአብሔር ምን ይፈልጋል? ህዝብ ይፈልጋል። ለዚህ ነው ኢትዮጵያውያን በመጨረሻው ዘመን ላይ ለእግዚአብሔር ሆነው የአርማጌዶን ጦርነት ላይ የእግዚአብሔርን ስም ይዘው የሚዋጉ ክርስቲያኖች የሚፈጠሩባት አገር የምትሆነው ኢትዮጵያ። ለዚህ ነው ተስፋ የምናደርገው። ለዚህ ነው በመጀመሪያው ጊዜ ላይም ጌታችን ኢየሱስ ክርስቶስ ከመወለዱም ከመምጣቱ በፊት አስቀድሞ የነበረው እስራኤላውያን ላይ ኢትዮጵያ በዘመነ ኦሪትም ለእግዚአብሔር የሚገባውን መስዋዕት እያቀረበች የኖረች ሀገር ናት። ኢትዮጵያ ቤተክርስቲያን ለዛ ምንድን ናት? ባለውለታ ናት። አይደለም? የኦሪቱንም የአዲስ ኪዳኑንም ስርዓት ይዛልን ያስቀጠለች ለአፍሪካ ባለውለታ ናት፣ ለዓለም ባለውለታ ናት። By the way የኢትዮጵያ ቤተክርስቲያን በመጨረሻው ዘመን ላይ ለዓለም ባለውለታ ሆና የምትቆምበት ጊዜ ሩቅ አይደለም። ዓለም የሚረዳት፣ ዓለም የሚገነዘባት፣ ክርስትናዎች ሁሉ የኢትዮጵያ ቤተክርስቲያን የምትለውን እናድምጥ የሚሉበት ጊዜ የትኛውም ክርስትና ሩቅ አይደለም። ለዚህ ነው በዚህ ፈተና ዘመን ላይ ጸንቶ ቆይቶ የቤተክርስቲያንን አንድነት፣ ህብረት አጠንክሮ ይዞ ማሻገር የሚያስፈልገው የፈተና ጊዜ ስለሆነ ማለት ነው። ስለዚህ ምስጢራቱ አሉ፣ ኃይል አለ። አባቶቻችን የሰሩበት የነበረው የቀደመ መንፈሳዊ ልምምድ፣ የጾም ጸሎት አቅማቸው አለ፣ document ኡ አለ። የሚቸግር ነገር የለም። ህዝብን ማንቃት፣ መስራት፣ ወደ አንድ ማምጣት። ቤተክርስቲያን ለሌላው ጠላት መሆን የለባትም፣ እንደ ጠላት መታየት የለባትም። መፍትሄ መሆን፣ ለአፍሪካ ገና መፍትሄ መሆን ምችል ስለሆነች፣ ስለዚህ በመጨረሻዎቹ ዘመን ይሄ በሚሆንባቸው በነዛ ሰዓት ላይ ይህ የጥፋት እርኩሰት ልጅ የተባለው አጋንንታዊ መንፈስ ይዞ በአውሬው ቁጥር 666 አድርጎ country code ያደርጋሉ። 666 ያደርጉና ኬንያ ከሆነ የሚያስተዳድሯት K ምናምን ብለው country code አድርገው በኬንያ ውስጥ ያለ population በጠቅላላ በአንዱ ቁጥር ስር ሆነው ግብር ይሰጣሉ፣ submit ያደርጋሉ። ለምሳሌ ሊታከም ሆነ ኬንያዊው የ666 ይልና ከተቀረ country code ይዞ ልክ ሐኪም ቤቱ ያ ኮድ እነሱ microchip እናደርጋለን ነው የሚሉት። Microchip እጁ ላይ ተቀጥመው ጢጥ ሲል ኮዱን አሜሪካም ይሁን ኒውዮርክም ይሁን የትም ቦታ ላይ ጥልጥ ብሎ የሰውየው ኮድ እዛ ነው የሚገባው። ካልሆነ አይታከምም። መግዛት መሸጥ አይችልም። አውሮፕላን ለምሳሌ ከዚህ ተነስቶ ለምሳሌ ጀርመን ሊሂድ ቢል ኮዱን ጢጥ ካላረገ አይሄዱም። ታዲያ ኢትዮጵያ የዛን ጊዜ ምን ትሆናለች? እናወራለን። ማዕቀብ ምን ሊወርድባት ይችላል? እስራኤላውያን መና ተመግበው ያንን ጊዜ ማሳለፍ ከቻሉ አይደል? መና ተመግበው በሲና በረሃ ላይ ማለፍ ከቻሉ እግዚአብሔር ኢትዮጵያውያንን ብቻ አይደለም። በነገር ላይ ኢትዮጵያ የዛ ዘመን ላይ መሰብሰቢያ ትሆናለች። ዓለም ላይ ከአውሬው ቁጥር አንጠቀምም፣ ብንሞት ይሻለናል ይህን ከሚሆን ብለው የሚሉ ህዝቦችን የምታሰባስብ ሀገር ሆና የመጨረሻ ዘመን ላይ የምትገለጣለች ኢትዮጵያ። ይሄ ግልጽ ነው የምነግርህ ይሆናል። ይሄ ለምን እናንተ እስራኤል የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አልነበራችሁም ወይ? ምክንያቱም በዛ ዘመን በዓለም ላይ ወደ 50 የሚጠጉ በይፋ የሚታወቁ ሀገራት አሉ። ያ ትንቢት በተነገረበት ሰዓት ሁሉም ሀገር አንዱ በግማሽ በግማሽ ሙሉ ደግሞ በሙሉ በሙሉ ሆነው ለአንዱ የአውሬው መንግስት እየሰገዱ የነበረበት ዘመን ላይ በዓለም ላይ ሁለት ሀገራት እስራኤላውያንና ኢትዮጵያውያን ብቻ ነበሩ ለእግዚአብሔር መስዋዕት ያቀርቡ የነበሩ ህዝቦች። በወቅቱ የፈለግከውን ሀገር መጥቀስ ትችላለህ። እዛ ሰዓት የሉም። ሁሉም በኦሪት ጊዜ ማለት ነው መስዋዕት ያቀርቡ ነበር ኢትዮጵያውያንና እስራኤላውያን። ስለዚህ ሁሉም ያው ግብፅን ብትሄድ ጣዖት ነበር የዛን ጊዜ የምታመልከው ነበሩ እኮ ሌሎች ሀገራት፣ ግን እንደ መንግስትና እንደ ሀገር ሆነው እግዚአብሔርን በይፋ ያስመልኩ የነበሩት እስራኤላውያን ኢትዮጵያውያን ነበር። ለእናንተ እስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁም ወይ ይላል። ተደጋጋሚ በኦሪት የኢትዮጵያ ስም በጣም ተደጋግሞ ተደጋግሞ ሲጠቀም እናያለን። ከዛ ጌታችን ከመጣ በኋላ ክርስትና በዓለም ሲሰበክ ግን ሁሉም የክርስትናን ከተቀበሉ በኋላ የኦርቶዶክስ አብያተ ክርስቲያናት Eastern እንደገናም ደግሞ የ Oriental ም ሆኖ ምን ሆኗል ማለት ነው ተዳርሷል። ክርስትና በዓለም ተበትኗል። ስለዚህ ከዛ በፊት እግዚአብሔርን ስሙን ጠርተው ያመልኩ የነበሩ ህዝቦች በዓለም ላይ እነማን ነበሩ ብሎ list ማድረግ ነው። By the way አገርም አሁን 200 ሀገር ነው የነበረው በወቅቱ የነበሩት ጥቂት ሀገራት ነው የነበሩት በዓለም ላይ እነማን ነበሩ? ቻይናዎች ነበሩ፣ ህንዶች ነበሩ፣ ሶሪያዎች ነበሩ፣ ሌሎችም ነበሩ እኮ። ግን የሚያስመልኩት የነበሩት ምን ሆነ ብለው መጠየቅ እንችላለን። እሱን ማየት እንችላለን። በመጨረሻው ዘመን ስለዚህ ቀሪ ህዝብ አለው እግዚአብሔር። በኦሪትም ዘመን ስሙን እየጠራ በአዲስ ኪዳንም እያመለከው ያለ በመጨረሻው ዘመንም ለፈተና የተዘጋጀ ህዝብ አለው። በዚህ ውስጥ መካከል ሁሉ እስራኤላውያኑ ሐሰተኛውን መሲህ ተቀብለው ሲያስተናግዱ እውነተኛውን ክርስቶስ በዓለም ላይ የሚገልጡ ህዝቦች ኢትዮጵያውያን አሉ ማለት ነው።
ጥሩ ነው። በጣም ደስ የሚል ነው። ለአድማጮቻችን አሁን ግልጽ እንዲሆን አንደኛ 666 ምንድን ነው? ሰው ነው። ሰው ሆኖ ግን ቀጥተኛ የሰይጣን ወኪል ሙሉ ኃይሉን ሙሉ ስልጣኑን የሚሰጠው ለዚህ ዓለም መንግስታት የመጨረሻ ነው። ስለዚህ ክርስቶስ ከመምጣቱ በፊት ለመጨረሻ ላይ የሚነግሰው ቀጥተኛ የሰይጣን እንደራሴና ቀጥተኛ የሰይጣን ወኪል፣ ቀጥተኛ የሰይጣን አምባሳደር ነው። ቅዱሳን ክርስቲያኖች የእግዚአብሔር ማደሪያ እንደሆኑ ሁሉ እሱ ደግሞ የሰይጣን ማደሪያ ሆኖ የሰይጣንን ስራ የሚሰራ በመጨረሻው ዘመን የሚመጣ ሐሰተኛው ክርስቶስ፣ ውሸተኛው ክርስቶስ፣ የአመፅ ሰው፣ የጥፋት ልጅ ነው። አሁን ይህንን ከተረዳን 666 ማለት ሰው ማለት ከሆነ ቁጥሩም የሰው ቁጥር ነው ከተባለ ሰው ሆኖ ለሰይጣን የሚሰራ ወኪሉ ነው።